አልገባኝም። እኔ ቆይ አይደለም፣ ለምንድን ነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድን ነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች፣ ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ስለተረፈሽ ነው የመጣው። ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምን
ነው? ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ሙዚ ሁሉ ነገር ይዘው ነው የመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን መሸ
በእግዚአብሔር በእግዚአብሔር። ሰላም እንዴት ናችሁ? የጽጌ ሮያል family ዎች እንኳን ወደዚህ ቤት በሰላም መጣችሁ። ሰሞኑን አዲስ አበባ አልነበርኩም፣ ባህር ዳር ነበርኩኝ። ከ family ጋር ነበርኩኝ እና ከአብርሃም ጋር መገናኘት አልቻልንም ነበረ። እየሆነ ያለውን ነገር በእውነት በጣም ይገርማል። እኔም ደግሞ ምክንያቱም እንደ audience ነው እንደ ቪዲዮ ነው ያየሁት እንጂ ከኔ ጋር ተማክሮ ወይም ደግሞ እኔ አውቄ ወይም ደግሞ ከጎኑ ያሉ ሰዎች አውቀው ምናምን አይደለም የሆነው ነገርና በጣም ግራ ገብቶኛል። ይሄን ነገር ለመጠየቅ ሞክሬያለሁ። ቪዲዮ እንዳየሁት ደውዬለታለሁ፣ አላነሳልኝም ነበረ። ማታ ነበር ቪዲዮን ያየሁት። ጠዋት ስደውልለት እስቲ እናወራለን ምናምን ነገር ብሎ ነገሩን አደባብሶ ነው ያለፈውና አልገባኝም ለምን ነገሮች እንደዚህ እንደሆኑ። እና እሱን በለቀቀ ማግስት ደግሞ ሩታ ታማ ነበረ። ማለት በጣም ነው ነገሮች confused ያደረጉኝ። በጣም ግራ ያጋባሉ የሆኑት ነገሮች ማለት ነው። በቃ ማለት የማይጠበቁ ነገሮችን ነው እየሆኑ ያሉት። በጣም ግራ ይገባኛል። እና ብቻ አብርሃምን ማግኘት ፈልጋለሁ እና ሩታን እንጠይቃት ብዬው አሁን እየመጣ ነው ማለት ነው። So ሩታን ለማናገር ሞክሬያለሁ። ሜሪ ጋም ዳኒ ጋም ሩታ ጋም ደውዬላታለሁ። የሩታ ስልክ አይነሳም፣ so ሜሪም አታነሳም። ግን ደግሞ ዳኒ አንስቶ ደህና ናት ምናምን ብሎኛል። በሰላም ለማውራት ሞክሯል እሱ እና መጥቼ መጠየቅ እፈልጋለሁ ምናምን ነገር ብዬዋለሁ። So accept አድርጎታል ነገሩን። በደንብ አድርጌ ነው ያወራሁት። ማለቴ ከባድ ነው ከእሱ ጋር communicate ማድረግ፣ ከዛ ደግሞ deal ማድረግ በጣም ከባድ ነው። ግን ሞክሬያለሁ፣ የተቻለኝን ነገር ሞክሬያለሁ ብዬ አስባለሁኝ። እና ምክንያቱም አብርሃምም ከኔ ጋር አብሮ ነው የሚጠይቃት እና አብርሃም እንዳለ ከነገርኳቸው አይሆንም፣ አይሆንም፣ እንደዛ አይሆንም። ምክንያቱም ከአብርሃም ጋር የተፈጠረውን ነገር ስለምታውቁ ማለት ነው። አብርሃም እና ዳኒ ጥሩ ላይ ስላልሆኑ ወይም ደግሞ ሩታም እንደዛ የመሆኗ ምክንያት ነው አብርሃም ብለው ስለሚያስቡ ከሱ ጋር እንትን ማለት communicate ማድረግ ይከብዳቸዋል። ስለዚህ እኔ ብቻዬን እንደምሄድ ነው የሚያውቀው ዳኒ። ስለዚህ አብርሃም ሲያገኙት የተለየ ነገር ይፈጠራል ብዬ አላስብም። ያው አንዴ እዛ ከደረስን በኋላ ጠይቀናት እንመጣለን። እናንተም ውድ ተመልካቾቼ ጤንነቷን ማወቅ የፈለጋችሁ በሙሉ ሄደን እንጠይቃታለን ማለት ነው አብረን። ስለዚህ አብርሃም ይመጣል። ከዛም በኋላ ወደ እነ ሩታ ጋር እንሄዳለን ማለት ነው። ከዳኒ ጋር ትንሽ ከባድ ነበረ ስናወራ ከባድ ነበረ። ያው እሱን ታውቁታላችሁ፣ በጣም ደረቅና ግትር ሰው ነው። ከእሱ ጋር መግባባት ይከብዳል። ግን እንደምንም ለመግባባት ሞክሬያለሁ። እንሂድና ሩታን አብረን እንጠይቃታለን። ያው አብርሽ መሄድ ስላለበት ነው ይሄንን ዘዴ የተጠቀምኩት እና አብርሽ እስኪመጣ እንጠብቀውና አንድ ሁለት ጥያቄዎችን ጠይቀዋለሁ። እናንተ ፊት መጠየቅ የምፈልገውን ነገር በጣም ብዙዎቻችሁ ጽፋችሁልኛል፣ ደውላችሁልኛል ምናምን ምናምን እና የእናንተንም የራሴን ጥያቄ አድርጌ ጠይቀዋለሁ። አብርሃም መጥቷል። ስለዚህ እናንተ ጋር ያለውን ጥያቄዎች እንጠይቀውና እኔ ጋርም ያለውን ጥያቄ ጠይቀ ነው ወደ እነ ሩታ ጋር እንሄዳለን ማለት ነው። መልካም ጊዜ ይሁንልን።
እንዴት ነሽ?
እንዴት ነህ?
ሰላም ነው
አለ።
ካሜራ ለምን አስፈለገ ታዲያ?
ምንም እንዳትለኝ፣ ኦ ምንም እንዳትለኝ፣ ምንም እንዳትለኝ። አዎ ካሜራ ይዤ ነው የምሄደው።
ስለዚህ እንዴ ማለት
እንዴ እስካሁን ድረስ የምታደርጋቸው ነገሮች በሙሉ እየቀረጽክ አይደል እንዴ? አንተ ከፍቅር ጋር መመለስ መቅረጽ ነበረብህ።
እሺ ዛሬ እንዲቀረጽ አልፈለኩም።
አንተ ስለፈለግ ስላልፈለግ ምንም የሚሆን ነገር የለም።
እጌ ስርዓትሽ ነው።
ስርዓትህን ያዝ አንተ።
ካሜራ ይውረድና ለመጠየቅ ነው አይደል?
አዎ።
አሁንም ብጥብጥ እንዲፈጠር ግቢው እንዲበጠበጥ ነው ወይ የምትፈልጊው?
No አይደለም። ሲጀመር አንተ እንደምትመጣ እኮ አያውቅም። አንተ እንደምትመጣ አያውቅም ዳኒ። አንተ መኖርህ ነው እኮ ነገሮችን የሚበጠብጠው። እንደ አብርሃም እኔ ገብቼ ነገሩ እንደምበጠብጠው አድርገህ አሰብክ እኮ።
እሺ እኔ ልንገርሽ፣ አሁን እኔ ካሜራ እንዲወርድ እፈልጋለሁ።
ምን
ለምን በይኝ። አንደኛ እኔ ፖሊስ ደውያለሁኝ። ስለዚህ ገብተን
ፖሊስም ደውለሃል ጭራሽ?
ደውያለሁ። የደወልኩበት ምክንያት አለኝ። እንገባና አትገቡም ብለው ካልፈቀዱልን ማለት ነው ሄደን
አሁን ፖሊስ ደረጃ ምናምን መደረስ ነበረባቸው። ኧረ አብርሃም በእግዚአብሔር
ጽጌ እየነገርኩሽ ነው። እኔ ከዚህ በኋላ ማረገውን ነገር ዝም ብለሽ ነው ማየት ያለብሽ። ስለዚህ አሁን ካሜራው ይውረድና
ይሄ ነገር እንዳይመጣ ነበር። በጣም ብዙ ነገሮች። እሺ ልንገርህ፣ እንሂድና እኮ ስማኝ፣ እኔ እንሂድና በስነ ስርዓት እናዋራቸው፣ ነገሮችን ለማስማማት እንሞክር። ካልሆነ ፖሊስ ይዘህ ትመጣለህ፣ ከሆነ ግን አይሆንም።
ሲጀመር እኔ የነገርኩሽ ነው። በቃ ቅርብ አካባቢ አስቀምጫለሁ ፖሊስ በቃ። ስለዚህ ካሜራው ግን መቆም አለበት ነው። ለምን ሌላ ነገር ነው እኛ ላይ የሚፈጥረው። ካሜራውን ፖሊሱ ካየው ሌላ ነገር ነው የሚፈጥረው።
አይሆንም፣ አይሆንም አብርሃም፣ አዎ አይሆንም። እንዴ ለምን? No no፣ ለምን አብርሃም ሰማኝ ነኝ እስከ ዛሬ ድረስ ሰማሁህ አይደል እንዴ? አንተ ሰማሁህ እስካሁን ድረስ በአንተ መንገዶች ነበር እየሄድኩ የነበረው። አሁን ደግሞ በእኔ መንገድ ነው የምትሄደው። እሺ ቆይ ልንገርህ አንድ ነገር። ለምንድን ነው ሩታ እንደዚህ እንደምትሆን አታውቅም ነበረ?
አላውቅም ነበር።
ለምንድን ነው ከ ex ጋር የተመለስከው? ወዳት ድጋሚ አብራችሁ ልትመለሱ ተፈቃቅራችሁ ነው? የምሬን ነው። ጥያቄ no no፣ ጥያቄ መልስልኝ፣ ጥያቄ መልስልኝ።
ስላለፈ ነገር እንድታወሪኝ አልፈልግም። አሁን ትሰሚኛለሽ? ቀጥታ እንግባ፣ ካሜራ ይውረድ፣ ከዛ አትገቡም ካሉ እኔ ልጠይቃት ነው። በቃ አጠቃላይ ሩታ ልጠይቃት ነው።
አይወርድም።
ጠይቀናት ከዛ አትገቡም ከተባለን ፖሊስ ይዘን እንመጣለን።
እኔ ለጠየኩ ጥያቄ መልስ መልስልኝ። ለምንድን ነው ከፍቅር ጋር የተመለሳችሁት? ወዳት ነው እሷን ለማብሸቅ ነው? ለምን የምን ስርዓት ነው የምትለው እንዴ? Post ስታደርጉ ነበር ያን ነገር ማሰብ የነበረብህ አብርሃም። እሺ ንገረኝ።
ገና post ልሻለሁ። እንደዚህ የሚያናድድሽ ከሆነ ማለት ነው።
እኔ ነው የሚያናድደኝ ጭራሽ?
አይ አይደለም።
ለምን ነው የምናደደው እኔ?
ምን ጽጌ ሰማሁሽ ነው። በቃ እኔ እንሂድ።
ለምንድን ነው ከእሷ ጋር የተመለስከው?
ጽጌ አንቺን እኮ ይሄን መጠየቅ አይገባሽም።
ለምንድን ነው የማይገባኝ? ስትፈልግ የሚመለከተኝ ነገር ውስጥ ትከተኛለህ፣ ሳልፈልግ ደግሞ አይመለከትሽም ትለኛለህ አይደለ? እኔ ደግሞ ስፈልግ የምፈልግበት ነገር ውስጥ የመግባት መብት አለኝ። እስከዛሬ ድረስ በእኔ ህይወት ውስጥ ስትገባ ምን አልኩ? ምንም አላልኩም። እንዴ አሁን ለምንድን ነው ከፍቅር ጋር የተመለስከው?
ምን ይደረግ ነው የምትይው?
ጥያቄ ነው መልስልኝ።
እሺ እኔ ልመልስልሽ አልችልም። ምን አንቺ ምን የሚያገባሽ ነገር
ስለ ለምንድን ነው የማያገባኝ? ስላንተ አይመለከተኝም ነው?
አዎ አይመለከተኝም።
ለምን
እንዴ ጽጌ አይመለከተኝም።
ለምንድን ነው የማይመለከተኝ? ለምን አዎ በአንተ ህይወት ለምን ነው የማይመለከተኝ?
በእኔ ህይወት? ምን ቤት ነሽ?
ለምን? እሺ አንተ አሁን ለዚህ ጉዳይ አይመለከትሽም በለኝ። ለምንድን ነው የማይመለከተኝ? አንተ ስትፈልግ የሚመለከተኝ ነገር ውስጥ ትከተኛለህ፣ ከዛ ስትፈልግ ደግሞ ታስወጣኛለህ። እንደዚህ ብሎ ነገር የለም።
እሺ እንሂድ በቃ።
የት ነው የምንሄደው? ለምንድን ነው ከፍቅር ጋር የተመለስከው? ለምን?
ጽጌ ምን ሆነሻል? በእግዚአብሔር
ሲጀመር የማይከፈቱ ነገሮች ተዘግቶ ነው መቅረት ያለባቸው። እንዴት የማይሆን ነገር ውስጥ ትከፋፍታለህ? ለምን ነው የማያገባኝ? ለምን ነው የማያገባኝ? እንዴት ምን ቤት ነሽ ማለት ራሱ ምን ማለት ነው እንዴ? እዚህ ነገር ውስጥ የከተትከኝ እኮ አንተ ነህ። እኔ ሲጀመር ይኸውልህ አንድ ነገር ልንገርህ፣ ከዚህም በኋላ ከእሷ ጋር ቪዲዮ ከሰራ ከኔ ጋር ነው የምትጣለው።
ጭራሽ?
አዎ አብርሃም
እሱ እናያለን እንዴት እንደምንጣላ። እንሂድ አሁን እንሂድ። ግን ይሄ ካሜራ የሆነ ችግር ቢፈጥር ባንቺ ነው በእኔ አይደለም። በቃ ይሄንን አምነሽበት ከሆነ ችግር የለውም። ግን ካላመንሽበት ካሜራ ይውረድ እንግባ።
ሲጀመር አንድ ነገር ልንገርህ፣ የምጠይቅህ ጥያቄ መልስ የማትሰጠኝ ከሆነ ዳኒን የሚያናገረኝ አንተ መግባት እንደማትችል ታውቀዋለህ። ስለዚህ እሷንም እንዳታይ ነው ማደርግህ። ስለዚህ ለምጠይቅህ ጥያቄ መልስልኝ። ለምንድን ነው ከፍቅር ጋር የተመለስከው?
ለማንኛውም የእውነት ብቻዬን እገባለሁ። አንቺን አልለመንሽም ሲጀመር፣ ግን ደግሞ risk ኡን ወስዳለሁ ካልሽ እንግባ፣ አለቀ።
ስለ ካሜራ አይደለም የምናወራው ስለ ካሜራ አይደለም የምናወራው።
እኮ
አብርሃም ጠይቀህ ጥያቄ መልስ። ለምን ነው የማትመልስልኝ? እሺ ለምን ነው የማትመልስልኝ?
አላውቅም። በቃ እንሂድ።
ለምን ነው የማታውቀው? ማንን ለማስቀናት ነው?
ጨቅጭቀኝ ለራሴ ህይወቴ እንትን ብለዋል። እንሂድ።
ይኸውልህ ስማኝ፣ ለመጨረሻ ጊዜ ነው እዚህ ነገር ውስጥ የምገባው ማለት ነው። ከዚህም በኋላ ስትፈልግ ይሄ ይመለከትሻል፣ እዚህ ነገር ውስጥ ግቢ፣ ሳትፈልግ ደግሞ ማየት አትችልም። ለመጨረሻ ጊዜ ማለት ነው የማደርገውን ነገር አድርጋለሁ። ከዚህ በኋላ ግን ስለ እናንተ አይመለከተኝም።
በቃ ችግር የለም። አሁንም አያገባሽም። ከፈለግሽ ደውላልሃለች።
አዎ ደውላልኝ
እኮ። ስለዚህ በቃ አንድ ጊዜ ገብተን አውርተናል ልንወጣ ነው።
መጀመሪያ ተረጋጋ። ቆይ ዝም ብለህ ዘው ብለህ የምትገባው እኮ የሰው ቤት ነው አይደል እንዴ?
እሺ አንድ ጊዜ ይቅርታ።
ልቀቀኝ። ቆይ እንዴ በመጀመሪያ ተረጋጋ።
በእናትህ ሩታ ታማለች አይደለ? እኮ ላናገራት ነው የመጣሁት።
የታመመችው አትገባም። እንደውም መግባት አይቻልም። አትረጋጋም እንዴ? አይቻልም። እንደውም አትገባም
እንዴ? አንድ ያናግሬያለሁ። ታይ
ያስወጣችሁ አንተ ተረጋግተህ ትቆማለህ። አትቆምም
እኮ እሺ ይቆማል። አብርሃም እባክህ ቆይ አንዴ ተረጋጋ።
የት ነው የምትገባው?
በቃ
እንደውም አትገባም። አትጠይቃትም። እንደዚህ መተችዋለህ እንዴ?
ዳኒ please፣ ይኸውልህ
አናግሬ
በቃ
አዎ ተረጋጋ። ቆይ ተኝታለች። አችልም አሁን ማውራት ሲቻል እኔ አስገባለሁ።
አሟታል።
አሟታል። ስለዚህ ማውራት አችልም አሁን ላይ።
ለምን ችግር አለ?
አችልም።
ለምን ችግር አለ?
ገና አሁን ነው ተኝታለች። አችልም አሁን ማውራት። በቃ ስትችል አስገባለሁ። በመጀመሪያ ተረጋጋ። ማን ስለሆንክ ነው የምትጮኸው?
እሺ ተረጋጋ አብርሃም ተረጋጋ። ይኸውልህ ተረጋጋ። እሺ ተረጋጋ።
አጠገቧ ለሆነ ያስፈልጋል እያልኩ ነው።
ማን ስለሆንክ ነው እንደዚህ ልትሆን ምክንያት አንተ ሆነ አጠገቧ የምትሆነው ማን ስለሆንክ ነው?
አጠገቧ ለሆነ ያስፈልጋል።
ዳኒ
እንደዚህ ሆነች እኮ በአንተ ምክንያት ነው። ድጋሚ ስታይ ደግሞ ራሷን ታጥፋለች። ድጋሚ ሄደ ቪዲዮውን ስራ፣ እዛው ከፍቅር ጋር የምትሰራ የጀመርከውን ቪዲዮ ስራ።
አይሻልም?
እሺ
ልጅቷ ላይ በሽታ ትስጣት ከዚህ በላይ።
አንድ ነገር ልንገርህ።
እሺ
ሰውን አይደለ መረዳት ትችላለህ። ስለዚህ ልጅቷ አሟታል። አንድ ጊዜ አውርቻት ልውጣ ነው እያልኩ ያለው።
አሁን ማውራት አትችልም።
ምን ችግር አለው?
አትችልም። እሷ ነች የማትችለው።
Text አደርግላታለሁ።
እሺ አድርግላት።
ችግር የለውም እኮ text አደርግላታለሁ። ግን አንድ ጊዜ ልግባ በቃ።
አይቻልም።
ዳኒ
አንተን ታኝታለች እያልኩህ አንዴ።
ዳኒ በእናትህ
ምንድን ነው ችግር መፍጠር ነው የፈለግከው?
ቆይ አብርሃም፣ ቆይ ዳኒ ለምን አትረጋጋም አንተ?
ችግር መፍጠር ፈልገህ ነው? ምን
Please በቃ አንድ ጊዜ አውርተን ምንድን ነው ችግሩ?
አሁን ማውራት አትችልም ልጅቷ። ተረጋጉ፣ ጠብቁ። ደህና ነች ተሽሏታል ተነስታለች ስትባል ገብተህ ታወራታለህ። አሁን ማውራት አትችልም።
ለምን?
አንተ ይሄን መረዳት
ተኝታለች። አሁን ገና ነው የገባችው፣ እረፍት እያደረገች ነው።
እሺ ሊያት አንድ ጊዜ አይኗን
በቃ ሄደን
ምን ሆና እንደታመመች ታውቃለህ? ለምን ሆስፒታል እንደገባች ታውቃለህ? እራሷ ልታጠፋ ሞክራ እኮ ነው። በረኪና ጠጥታ እኮ ነው ሆስፒታል የገባችው አይደል እንዴ? እንዴ ልሞት የነበረች ልጅ እኮ ነች። በቃ እረፍት ታድርግና ስትነሳ ትገባለህ። እሱንም ደግሞ ማለት መግባት ካለብህ ቤተሰብ ተወያይተን ነው የምናስገባ። አይገባም ካሉ አትገባም።
ዳኒ እዚህ ያህል ለምን ትሆናለህ? አንተ ቢያንስ መረዳት ይከብዳል እንዴ?
ምንድን ነው ያልሽኝ? ደውለሽ መጥቻ እንዴ ሊያት እንጂ መተን እንያት አላልሽም አይደል?
አይደለም።
ብቻሽን እንደመጪ ነው አይደል? እኔ ነገርሽኝ። ለምን ይዘሽው መጣሽ?
እሱ ነበረ ማየት የፈለገው።
በሱ ምክንያት እንደዚህ ሆና እንዴት ይዘሽው ትመጫለሽ?
እሺ ለምን እኔን እሺ አልከኝ? ምንድነው የተለየ ነገር እኮ ከእሱ ጋር ምን የተለየ ነገር አለው?
ሊያት አልሽኝ አይደለ?
በቃ እሱ መምጣቱና እኔ መምጣቴ ምንድነው ሌላ? እንዴት መረዳት ከብዳል።
አንተ አይቻልም አልኩህ እንዴ?
አብርሃም በቃ ተረጋግተህ ለምን
አንድ ጊዜ ገብቼ ሊያት
አልችልም። ምን ታመጣለህ?
ገብቼ ሊያት
አልችልም። ገብተህ ማየት አልችልም። እንዴ በሰው ቤት መተህ ትጮኻለህ እንዴ?
ለምን ልውስጥ
ውጣ፣ እንደውም ሂድ ውጣ። እንዴ ገፍትሬ ላስወጣ እንዴ? እንደውም ና ውጣ፣ ውጪ። አንቺ ተይዘሽ ውጪ። ብቻሽን አይደል እንዴ ይመጣል ያልሽው ፈልገሽ ነበር።
እኮ ይቅርታ። እሺ ለዚህ ይቅርታ
ለእኔ ያልሽኝ እኮ እንደዛ አይደለም አይደለ? አንዴ መጥቼ ሊያት ማውራት ያለብኝ ነገር አለ አይደል ያልሽው?
እሺ እሷን ገብቼ ላውራት።
አንቺ ገብተሽ ታወራታለሽ፣ አንተ ግን አትገባም።
Please በእናትህ እሱ ማብሮ ገብተን ቁጭ ብለን አውርተናት እንወጣለን። እሺ ሳናውራት ቁጭ ብለን እንውጣ ቢያንስ።
አይቻልም። አይገባም እሱ የማይገባበት ትልቅ ምክንያት ስላለኝ አገባም።
ዳኒ please።
ጸብ አትፈልግ አገባም አልኩህ አንዴ። ጸብ ነው እንዴ የምፈልገው? አገባም አልኩህ አገባም።
ቆይ
አትገባም። እስኪ እኔን አልፈህ ትገባለህ።
አብርሃም እንደዚህማ መሆን የለበትም። ይኸውልህ አዳምጠኝ። አብርሃም እኮ ነው የምናገረው።
ዘልዛላ ነው በመድኃኒዓለም።
ተው እንደሱ እልህ ውስጥ አትክተተው ዳኒ።
የሰው ቤት እኮ ነው ይሄ።
ስማኝ።
የሰው ቤት መጥቶ ምን ሊሆን ነው?
ልክ ነህ። እሺ ይኸውልህ አዳምጠኝ አንድ ነገር። በመሀላቸው ብዙ ነገር ተፈጥሯል። እሷ መድኃኒቷ ሊሆን የሚችለው እሱ ነው።
ኧረ እባክሽ እራሷ እንድታጠፋ ምክንያት የሆነ ሰው መጥቶ እንዴት ነው መድኃኒት የሚሆነው?
እሺ ያውራት፣ ምን ቸገረ? ያውራት። መቼስ ገብቶ ይገላት።
አያወራትም።
ለምን?
አይኑ ማየት አትፈልግም እሷ።
በምን ታውቃለህ?
ነገረችኝ፣ ማየት አትፈልግም እሱ። ገባሽ አይደል?
እዚህ ድረስ እዚህ ድረስ መተናል።
እኔ ምናልባት ሌላ
Please
ይኸውልሽ፣ አዳምጪኝ። ከዚህ በላይ ማለት ነው አንቺንም ቢሆን አልታገስሽም። እሺ መጥቼ ላውራት ስትይ ሌላ ነገር የምታወሪያት ስለመሰለኝ ወይም ደግሞ ሌላ ነገር ልትናገሪያት ስለመሰለኝ እንጂ እሱን አንኳተሽ እንደምመጪ አላውቅም ነበር። አክብሬ አስገባሁሽ። እንደውም እኔስ አክብሬያችሁ አስገብቻችኋለሁ። So ውጡ፣ እንደውም ውጡ ከዚህ ቤት አታያትም። ማንም ሰው እንደውም አያያትም። ጭራሽ መጥቶ ይደነፋል በገዛ ቤቴ። ጭራሽ መጥተህ ትደነፋለህ። ምን ልደበድበኝ ነው በቤቴ? ውጣ። እንደውም አገባም አትገባም እዚሽ ቤት። እኔ ሞቻታለሁ። አንተ እዚህ ቤት አትገባም።
በጸባይ እየጠየቅኩ ነው።
በጉልበት ምን ልታመጣ ነው? እስቲ በጉልበት ምን ልታመጣ ነው? ሰብረህ ልገባ ነው? እስኪ ሰብረህ ትገባ እንደው እኔ ና ና ግባ። ሰብረህ ትገባ እንደው እኔ ይኸውልህ አንድ ነገር ልንገርህ፣ ቤት ውስጥ ካሜራ አለ አይደል?
አብርሃም
እና ዘርፈህ ሰብረህ ትገባ እንደው የምታመጣው እናያለን።
ጥሩ አይደለም ለአንተ ጥሩ አይደለም።
ጠበል ጠበል ማሽከረከር ስርዓትን ያዝ። ይሄ ግቢ የተከበረ ግቢ ነው። ገባህ አይደለ? ካሜራ አለ። እንደውም አትገባም። እስኪ ሰብረህ ትገባ እንደው እናያለን። ጭራሽ ግቢያችን ድረስ ገብታችሁ ጭራሽ ትጮህብናላችሁ።
ዳኒ ዳኒ ተው፣ ተው።
ሂጂ አንቺ ሲጀመር ማለት ነው እሱ ይዘሽ እንደመጪ አገባኝም። እሺ መውጣት ትችያለሽ። ውጪ ሂጂ፣ ይዛት ውጣ።
ዳኒ እንደዚህ አታናግረኝ።
ምን ልታመጣ ነው? ተይው እሺ።
እንደ
ተይው፣ እኔ የማደርገውን ነገር እኔ አውቃለሁ። በቃ
ምን ታመጣለህ?
ዳኒ ግን በጣም ብዙ ጊዜ ነው የታገስነህ። በጣም ብዙ ጊዜ።
ምንም አታመጭም። አንቺም አንተ ምንም አታመጡ። ይሄ የኛ ቤት ነው። በቤታችን የፈለግነውን የማድረግ መብት አለን። የፈለግነውን ሰው እናስገባን፣ የፈለግነውን ሰው አናስገባም። እኛ ደግሞ እናንተ እንድትገቡ አንፈልግም። ሰብረህ ልገባ ነው ችግር ምንድን ነው? አዎ ሂዱ በቃ።
No, ይኸውልህ አብርሃም ለምን ከመጣን አይቀር
እናመሰግናለን። ያንተ ሙዝ ይኸውልሽ፣ የእሱ ሙዝና የእሱ ብርቱካን እሷን አያድናትም።
ከመጣን አይቀር አይተናት እንሂድ። ምን ችግር አለው?
እሱ የፈለገችው ሙዝና ብርቱካን አለ።
ከእሷ ጋር ከትልቅ ሰው ጋር ማውራት ይሻላል።
ከማን ጋር? እሺ ከትልቅ ሰው ጋር ማውራት ይሻላል። እሺ አውራ።
እኔ ከእንቅልፌ ስነሳ ካሜራ እነዚህ ልጆች አልገባኝም። እዚህ ቤት
ለማንኛውም አይደለም፣ ይቅርታ ሩታን እንጠይቃት መሰለኝ።
በቃ
አሟታል። ስለዚህ ልንጠይቃት መተን ነው።
አሁን ይኸውልህ፣ ቆይ እሺ ቆይ እኔ ልንገርህ። አሁን እሷ ትንሽ ስላመማት ተኝታለች። ስትነሳ አስገባቸዋለሁ። ስለዚህ አረፍ በሉ፣ ሳሎን አረፍ በሉ።
እዚህ እንጠብቃታለን። እዚህ
አሁን ልጠይቋት ነው እናንተ?
አዎ።
ጠይቀናል፣ እንሄድ
ማለት ጠይቋን መጣችሁ።
ተው ዳኒ፣ በቃ ችግር የለውም።
አሳምመ ራሷ እንድታጠፋ በረኪና እንድትጠጣ ካረካ በኋላ አይንን በጨዋታው እዚህ መጣ። ልቀቀኝ፣ ልቀቀኝ፣
ዳኒ አብርሃም ተው ተው፣ በእግዚአብሔር በቃ እንደዚህ መሆን የለበትም። እነሱ ጋር መጥተህ እንደዚህ ነገር መፈጠር የለም እኮ። እሷ በሰላም እያናገረች ነው ዳኒ፣ አንተም በሰላም ለመናገር ሞክር ይኸውልህ የእኔና አንተ ነገር ያ ቀን ጨርሰናል።
እኮ። ዝም በይ፣ ማንም ሰው
እንደዚህ አታናግረኝ ብያለሁ። በጣም ብዙ ጊዜ ታግሻለሁ ዳኒ።
ከአንቺ ጋር
ዳኒ
ተይው ተይው፣ በቃ ዝም በይ። እሷን እያናገረን ነው። ስለዚህ እሱ አያገባው፣ እሱ የሚያገባው ነገር የለም። በቃ
ያገባኛል፣ ያገባኛል።
ችግር የለም እኮ ወይ ውስጥ ሆናችሁ ጠብቋት። በእናትህ እነሱ አስበው ደውላችሁ ምናምን የመጣችሁት አይደለ?
እኔ ከዳኒ ጋር ተደዋውዬ ነው።
ስሜን አትጥሪ። እኔን ያልሽኝ ማለት ነው መነግራት ነገር አለን ያልሽኝ እሱ ለህይወቷ የሚጠቅማት ስለመሰለ ነው ያልኩሽ እንጂ እሱ ይዘሽ እንደመጪ አላውቅም ነበር።
አይ አይደለም፣ ይሄን ሁሉ ነገር ያደረጋችሁት አስባችሁ ነው አይደለ? ለእሷ ጨንቃችሁ
ስለተረፈሽ ነው የመጣው። ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ነው። ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው ነው የመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን መሸጫ
ወይኔ በእግዚአብሔር በእግዚአብሔር
የእናንተ ሙዝና ብርቱካን
አንተ አታስገባብኝ፣ አታምጣብኝ፣ በቃ አታምጣብኝ።
ምን ሊሆን ነው
ምንድን ነው ለምን የምትደዋወለው ከእሷ ጋር? ሌላ case ጀመርክ? ምንም የሚያስደዋውል አልፈልግም ካልኩ አልፈልግም። እኔ አልገባኝም። እኔ አንድ ሰው ገድዬ እስር ቤት ሊገባ ነው የፈለግከው?
እኔ በቤተሰብ ጉዳይ የፈለገቻት ነው የመሰለኝ። እኔ እሱን ይዛ
አንተ እነሱ ለምን እንደሚፈልጓቸው ታውቃለህ። አዳምጠኝ፣ አዳምጠኝ። ታውቃለህ፣ ታውቃለህ። እንዳንተ ልበል እንዴ? በገዛ ይሄ ቤት የማነው አልገባኝም። ወይ ይውጣና ጎዳና ውጣ። ምንድን ነው ያሰብከው?
በእግዚአብሔር በእግዚአብሔር በእግዚአብሔር
ወይ ፍላጎትሽ ምንድን ነው?
ቆይ ቆይ ይኸውልህ ዳኒ፣ ቆይ እናንተ እንደዚህ የምትሆኑበት ነገር አልገባኝም።
ፍላጎትሽ ምንድን ነው ፍላጎትሽ?
እኔ ቆይ አይደለም፣ ለምንድን ነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድን ነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ውጪ ከዚህ ቤት ውጪ ስትባይ አትወጪም እንዴ? ምንድን ነው ፍላጎትሽ?
አልሄድም።
ምንድን ነው ችግርሽ?
አልሄድም። ሳላገኛት ሳላወራት አልሄድም።
አታያትም፣ አትገቢያትም። ሞቻታለሁ እዚህ ቤት አንቺ ከገባሽ አትገቢም።
ነገሩን በሰላም መጨረስ አለብን። ስማኝ፣ ፖሊስ ጣቢያ ምናምን ነገር እያለ ነበረ። ፖሊስ ይዞ መጥቶ እናንተን ይዞችሁ ከሚሄድ አርፋችሁ ብትቀመጡ ይሻላችኋል። አዎ።
ገዳዩ እሱ ሆኖ ለእኛ ፖሊስ ሂጂ በልሽ፣ አብራችሁ ይዛችሁ ነው ሂጂ።
ቆይ ቆይ እኮ ቆይ ላስረዳሽ።
ፖሊስ እንዳያመጣው
ሜሪ እግዚአብሔር ይኸውላችሁ፣ ቆይ ለምን ይኸውልህ
አንቺ ውጪ ከዚህ።
እኔ እገላታለሁ። እኔ ዳኒ እንዴት ነው የማደርገው?
ግደይ ከፈለግሽ ግደይ።
ፈልገሽ ነው? ለምን አትሄጂው ጽጌ?
እኔ ፕሮግራም ለመግደል እኔ አንቺ
ምንድን ነው ፍላጎትሽ? ቆይ ሜሪ ተረጋጊ። ምንድን ነው ፍላጎትሽ?
እኮ ቆይ ፍላጎቴ ልንገራችሁ።
በህይወትና በሞት ያለች ልጅ አለች። እሷ ምን እንደሆነች ሳላቅ እኔ አንቺን አልገልሽም። የሆነ ነገር የሆነች ጊዜ እገላችኋለሁ። ሁላችሁንም ነው የምገላችሁ። ሁላችሁንም።
ምንድን ነው ፍላጎትሽ? ለምን ዛሬ ደግሞ ምን አይነት ድርቀት ነው? ለምን ደግሞ አትሄጂው?
አልሄድም።
ምንድን ነው ፍላጎትሽ?
ላወራት እፈልጋለሁ።
አይቻልም።
ላገኛት እፈልጋለሁ።
አይ ምን ምን ልታወሪያት ፈለግሽ?
ለምን? በቃ ላወራት እፈልጋለሁ።
እኮ በምን ጉዳይ?
ዳኒ ነገሮች እኮ እየተበጠበጡ ነው ያሉት። እሷ ራሷን ማጥፋቷ ወይም ደግሞ ራሷን ማጥፋት መሞከሯ እኔ ምንም የማይሰማኝ ነው እንደሚመስል ሴት ስለሆንኩ አይደለም ሰው ስለሆንኩኝ ይመለከተኛል።
በምን ጉዳይ? ኧረ በማን ምክንያት እንዲሆነችው?
በማን ምክንያት እንደሆነ አውቃለሁ።
ባንቺ።
በእኔ አይደለም።
በፍቅር በሶስታችሁ ምክንያት እንዲሆነችው በራስሽ ምክንያት ነው። ሌላ ምንድን ነው ፍላጎትሽ?
ሜሪ።
ወይኔ ጉዴ አምላኬ! እኔ ጎረቤት ሂድ አልገባኝም።
ለምን አትወጣም?
እንዴ ይሄ ቤት የማን ነው? ምንድን ነው?
ምንድን ነው
ወይ ክፈሉ፣ የቤት ኪራይ ክፈሉ፣ ያዙ፣ ግማሹ ቤት ያዙ። አልገባኝም። ምንድን ነው በቤቱ ምንድን ነው ፍላጎታችሁ?
እኔ እናንተን ላወራችሁ እፈልጋለሁ። እሱ እናንተን ሊከስ ይፈልጋል። ይሄ ነገር ደግሞ በሰላም መፋታት አለበት።
አይፈታ ይክሰሰና ምን ብሎ እንደሚከሰን እናያለን። እስኪ ከሱ ያሳየን፣ እሱ ከሱ ያሳየን ምን እንደሚያመጣ። እሺ አልተውም።
ተው።
ሲጀመር ይኸውልሽ አንድ ነገር ልንገርሽ፣ አንፋታችሁ። እቃዋን እያንዳንዱ እቃዋን ትመልሳላችሁ።
የምን ዕቃ?
አንቺማ ምን አለብሽ? እሱና እሷ አብረው ያፈሩትን እቃ አንድ ድስት ሳይቀር ትመልሳላችሁ። ሰማችኋል? አንድ ንብረቷን ይዛችሁም አትሄዱም የትም። ከአዲሱ ፍቅረኛ ጋር በራሱ ገንዘብ ተደራጅቶ ቤቱን እቃ ሟልቶ ምን በሩታ ገንዘብ ማንም አይኖርም። ማንም ሲጀመር በቃ ገንዘቡ መልሱላት።
ያው ጥሩ ልጅ ነበረ። በጣም መልካም ልጅ ነበረ። አልተሳካም።
መኪና ብቲ ቤት ብቲ እያንዳንዷን ንብረት ምን ምን እንደተገዛ በሁለቱ ስም እናውቃለን። ሁሉንም ገናኛ አሁን እንሄዳለን።
እኔ ስለ ንብረት ምንም የማውቀው ነገር የለም።
እኛ እናውቃለን። እኛ እናውቃለን። አብርሃምን ያንቺ
እኔ አይደለም እኔ አብርሃምን
አዎ አልተሳካልሽም። አዎ ግን አልተሳካልሽም። እሱ ወደ ቀድሞ ፍቅረኛው ምን እንደምትሆኑ
ተመለሰ። አልፈለገም። እንግዲህ አንቺን አልወደደም። እንግዲህ ልጁ ይታነቅ አልፈለገም።
እናያለን ምን እንደምትሆኑ።
ተመለሰ አይፈልግሽም።
ተመለሰ።
አይፈልግሽ።
ሂጂልን፣ ከእሱም ውጪ ከእኛም ውጪ።
ሂጂ፣ ውጭልን። እኔ እኮ እንደዚህ ምለምንሽ እንዳልገልሽ እንደ አንቄ እገልሻለሁ። እወቂ። ውጭ።
ለምን አትሄጂም?
ፖሊስ ነው የሚመጣው፣ ይምጣ።
ይምጣ። እስቲ አሳስሩ።
አሳስሩ።
እኔ ግን ኃላፊነቱን ትወስዳላችሁ ሁላችሁ ለሚፈጠረው ነገር እንዳትረሱ።
መታሰር
አንረሳም።
ፖሊስ ይምጣ፣ ችግር ደስ እኛ ህጋዊ ሰዎች ነን፣ ህጋዊ ሰዎች ነን።
በቤታችን የገባሽው አንቺ ነሽ።
ያስደበደባችሁት እናንተ፣ እኔን ያስደበደባችሁት እናንተ፣ ሰው ግቢ ገብታችሁ አልወጣም ያላችሁት እናንተ።
እስከ ዛሬ ድረስ ነገሮችን በሰላም ልፍታ ብዬ ነው እስከ ዛሬ ድረስ ዝም ያልኳችሁ። ከዚህም በኋላ ግን ፖሊስ ሳይመጣ እናንተም ከዚህ እኔም ከዚህ አልሄድም።
ኧረ ውሃ እናምጣልሽ ወይስ ወንበር ነገር ይምጣልሽ?
ማንም ሰው እንዳይነካኝ፣ ጫፌን እንዳትነኩ።
ማን ስለሆንሽ ብትነኪ ምን ልትሆኚ ነው? ብትነኪ ምን ልታመጪ ነው?
አንቺ እልህ ውስጥ እየከተትሽ እንዲህ ቡሃ ጧስ ነው የምከትሽ እንደዚህ።
ፖሊስ ይዘሽ ቶሎ በይ እሺ። በቃ ወይኔ ሜሪ ፖሊስ እየመጣ ነው። ፍሪ ሆነ ፍሪ በቃ ምን እናድርግ?
አንተ ደግሞ ምን ያስፈራህ?
እንጥፋ? ኧረ የሆነ ነገር እናድርግ። ፖሊስ እየመጣ ነው። ወይኔ ጉዳችን! ወይኔ ፖሊስ እየመጣ ነው።
አዎ ፖሊስማ ይፈራል። Of course ህግ አስከባሪ ስለሆነ እንፈራለን። እናንተ ሌቦች ስለሆኑ እናንተን አንፈራም
አንቺ ግን ምን እንደምታመጪ እናያለን።
እኮ እንዳትነኩኝ፣ ማንም ሰው አጠገቤ እንዳይደርስ።
እኛ ህጋዊ ፖሊሲውን ችግር የለብንም። እኛ ያጠፋነው ነገር የለም። እንደናንተ እዚህ ሰው እያስደበደብን የሰው ንብረት እየዘረፍን አንሄድም። ሌቦች ንብረቷን ትመልሳላችሁ ወደ ሰው በግዳችሁ። መኪናው፣ ቤቱ ሁሉ የቤት ዕቃ ማንኪያሹ አይቀርም። ቆጥሬ ነው የምካፈላችሁ። በእሷ ንብረትማ አዲስ ፍቅረኛም የድሮም ፍቅረኛ መታ አትኖርም። እሷ እንደዚህ
ከእሷ ጋርና ከእሱ ጋር ጨርሱ። አልወጣም። ማንም ሰው እንዳይነካኝ።
በገዛ ቤታችን
እኔ እገልሻለሁ።
የህግ አካል ነው የሚመጣው አይደል? የህግ አካል ይምጣና ይዳኘን።
ሰው ትመስያለሽ እንደዚህ እባብ። እስቲ ኢየሱስ እቺ ሰይጣን አንቺ እኔ እንደዚህ ብጥስ አድርጌ እንዲደምሽን እንዲምጥጥ ካላደረኩ እኔ ታያለሽ።
በጥፍሮ ነው
ሜሮን እንዳትዪ እቺ ልጅ ብቻ ትዳር አልገባኝም። ቆይ ምንድን ነው?
እያስፈራሩ ነው።
ፖሊስ ያመጣ ደውልላቸው።
የህግ አካል ደስ ነው የሚለን፣ ምክንያቱም ሌቦቹ እናንተ ስለሆናችሁ እኛ በኩራት ነው የምናወራው። እሺ
እኮ በህግ አምላክ፣ በህግ አምላክ ከዚህ የትም እንዳትሄዱ።
እየሰማን
ፖሊስ ይምጣ። እናንተ የምታረኝ በቃ እናንተ የምታረቀሽ እራሲ ሜሪ እንዳትነኪኝ፣ እንዳትነኪኝ፣
አንቺ ለኛ አንቺ ህግ አውቀሽ ለኛ እየነገርሽን አንቺ አጭበርባሪ።
እንዳትነኩኝ።
ልቀቂኝ፣ እንዳትነኪኝ።
እናንተ እኮ በጣም መታወቂያ ያላችሁ ሌቦች ናችሁ። በጣም መታወቂያ ያላችሁ ሌቦች። ሂዱ ደግሞ ዛሬ የእኛን ቤት ጨርሳችኋል። ነገ ደግሞ አሁን እንዲህ እንዲህ እያደረጋችሁ እኛ ተጣልተን ፖሊስ ሲወጣ ሌቦቻችሁን ይዛችሁ ልታመጡ እዚህ ቤት። ስሚ፣ አላወቅሽንም። ታያለሽ። ይሄ ምን ይሄ ማርቻችሁ ሂዱና እዛ ተሰብስባችሁ ብሉት። ጨምላቆች እኛ የእናንተ የሙዝ የብርቱካን ችግር የለብንም። ሲጀመር ችግር በብርቱካንና በሙዝ አይደለም የምትድነው። ማፈሪያዎች የሰው ንቀታችሁን ነው የሚያሳየው። እሷንም እሱንም ብሎ ካላቸው ሲጀመር አንተ ነህ ዳን እየተደዋወልክ አታምጣ እዚህ ቤት በቃ አልፈልግም። አሁን ቀጥታ ደላላ ጋር ደውል፣ ቤት ይፈልግ። እኔ አልፈልግም እዚህ ቤት ነው ጨርሻለሁ። እኔ ቤቴን በነፃነት እንጂ ስወጣ ካሜራ ተደቅኖ እንዴ ቤቴ እኮ ነው እንደ ልቤ መንቀሳቀስ እፈልጋለሁ። ስወጣ ካሜራ ተደቅኖ ሲወጣ ጎረቤት ምን ይለናል? እና ሁሌ እየተጨቃጨቅን ውጡ አትውጡ አትውጡ
ከሱ የማይገባኝ
እሷ እንዲህ ናት።
ማስቲካ ይመስል ልጥፍ ላይ እንዴ ካልፈለገሽ ተይው።
እሱ ደግሞ አለ አስመሳይ። እግዚአብሔር ግን ለአንተ ፍርዱን ይሰጣል።